16 ዓመተ ምህረት በሰኔ 27 የሞተር አደጋ በደቡብ ኢትዮጵያ በዳውሮ ውስጥ ደርሶኝ ወደ ሐኪም ቤት አዲስ አበባ ከመጣሁ ወዲህ በሆስፒታል ውስጥ ሐኪሞች ካዩ በኋላ አንገት ሙሉ በሙሉ ተሰብሯል፣ ዲስክ መንሸራተት አጋጥሟል። ቀዶ ጥገና ካደረጉ በኋላ ከእንግዲህ በእግር የመራመድ chance የለውም፣ አንገትም ቀና ማለት አይችልም ተብዬ የአንገት ማሰሪያ ተሰጥቶኝ መንቀሳቀስ አልችልም ተብዬ ነበርኩ። ከዛ በኋላ ከሆስፒታል በአራተኛው ቀን ከወጣሁም በኋላ ማነው ቃል የእግዚአብሔር ስራ ስለማይታወቅ ብዬ ወደዚህ መጣ። ወደዚህ ከመጣሁም በኋላ Prophet እዩ ጩፋን ካየሁት በኋላ ወንድሜ ምን አጋጥሞት ነው ብሎ ከጠየቀም በኋላ እንደዚህ አይነት አደጋ ደርሶብኛል፣ ነገር ግን ባለሙያው በእግር መራመድ አትችልም ተብዬ አሁን በዊልቸር በራይድ ነው የመጣሁት፣ የመጨረሻውን አይቼ እሄዳለሁ ስል አይዞ በእግር ትራመዳለህ፣ ለምስጋናው ወደዚህ ትመጣል ብሎ እግርን ዳሰሱ፣ ዘይት ቀቡና በእግር መራመድ ስለቻልኩ እግዚአብሔርን አመሰግናለሁ። እናንተም አመሰግናለሁ።
አንገት ላይ እንትን ነበር።
ማሰሪያ ነበር። ይሄንን ማሰሪያ ከፈተ ዋጋ የለም፣ አታወራም፣ ከእንግዲህ አንተ ጉዳይ አልቋል ብሎ ነበረ ባለሙያው።
መሄድ አትችልም ነው ያለው።
መሄድ መራመድ አትችልም ብሎኝ ነው። እዚህ ወንድም አለኝ ከኔ ጋር አብሮ አደግ ዳዊት የሚባል፣ እሱ ወደ ላይ ከዊልቸር እንደወረድኩ ወሰደኝ። ያው ቆመዋል።
በዊልቸር ነው የመጣው።
በዊልቸር ነው በራይድ የመጣሁት። ስለዚህ በራሴ እግር ከነካው በኋላ ዘይት ከተቀባው በኋላ መራመድ ችያለሁ። ያው አንገት ያን በሰዓቱ መንቀሳቀስ ስለማይችል እዚህ ጋር አለ በፎቶ ነው መጀመሪያ የተመታው። ተቆርጦ ነበረ። ብረት አለ ያው ውስጥ ላይ።
አንገት ውስጥ ብረት አለ።
እዚህ ብረት ነው፣ 12 ብረት አለ። አራት መቆሚያና አራት እታች አራት ዳዶ ላይ 12 ብረት አለው።
እዚህ ውስጥ 12 ብረት አለ።
አዎ፣ መንቀሳቀስ አንገት መንቀሳቀስ አችልም ተብዬ ነው እንግዲህ እንደፈለጉ እንቀሳቀስ ደፋ ቀና መላል አንገት።
Wow፣ እንግዲህ ለእናንተ ስለማይታይ ምንም ማድረግ አንችልም። የነበረበት ሁኔታ በጣም ነው ያሳዘነኝ። ምንድነው ያጋጠመ ያልኩት፣ እንደዚህ በሞተር አደጋ ነው አለኝ። አይዞ በሚቀጥለው ቀን በእግር ትራመዳለህ፣ እግዚአብሔር ይህንን አድርጎ ያሳያል፣ ለምስክርነት ትመጣለህ አልኩት።
በራሴ እግር ቆሜ ትሄዳለህ፣ ትመጣለህ፣ በጠላቶች ላይም ትወጣለህ፣ እጅም ይይዛለህ ብለህ ነው ላክ። እጅ መስራት ጀምሯል። መጀመሪያ በሰዓቱ ማይሰራ እጅ ነበር።
ማይሰራ ነበር።
አዎ አይሰራም። ሁለት እጅም ሰርቷል። እኔም በጤና ስለመጣሁት እግዚአብሔር ለማመስገን እፈልጋለሁ። እናንተንም አመስግኑት።
እንኳን ደስ አለ።
እንኳን አብሮ ደስ አለ።
ገና ከዚህ የሚበልጥ ነገር ታያለህ።
አሜን።
ዘመን ይባረክ።
አሜን።
እናመሰግንሃለን።
አሜን። አመሰግናለሁ።
መጀመሪያ ከመናገሬ በፊት ጌታን አመስግኑልኝ። ይሄ ልጅ ሲወለድ ሰገራ መውጫ አልነበረውም፣ ድፍን ነበረ። እንደ ወለድኩ ጥቁር አንበሳ ገባው።
ትልቁ።
ትልቁ አዎ። ከዛ ድፍን ነበረ። ጥቁር አንበሳ ላይ 2 ዓመት ከተሰቃየሁት በኋላ የእግዚአብሔር ሰው ከ2 ዓመት በኋላ በ TV channel አየሁት። አይቼ አንድ ጓደኛዬ ቤት ሲሄድ የእግዚአብሔር ሰው አይቼ በቃ ወይኔ ያልኩት፣ ይህንን የእግዚአብሔር ሰው ባገኝ ኑሮ 2 ዓመት ሙሉ አልሰቃይም ነበረ ብዬ አድራሻውን በአእምሮ ላይ ያዝኩትና መጣሁት። ሲመጣ የእግዚአብሔር ሰው ቃል ከወጣ በኋላ ለሰው እየጸለየ ስቃችሁ ማታውቁ ሰዎች፣ በራችሁን ዘግታችሁ እየለቀሳችሁ ያሉ ሰዎች እኔ በእግዚአብሔር ስም እላችኋለሁ ትስቃላችሁ እያለ ቃል ሲያወጣ እኔ 2 ዓመት ሙሉ በረን ዘግቼ ነው ማለቅሰው። ምንም ደስታ የለኝም። የልጄ ቁስል ይደማል፣ በጣም ይደማል። እኔ በረን ዘግቼ ነው ማለቅሰው። ከማንም ጋራ አላወራም። በቃ ይደማል። ነጭ ቲሸርት ለብሶ አያውቅም። ምግብ እንደ ልብ አይበላም። እና የእግዚአብሔር ሰው በ TV channel አይቼ መጣሁ። ሲመጣ የእግዚአብሔር ሰው እንደዚህ ቃል እየወጣ ትስቃላችሁ ብሎ ሰዎቹን ሲያስቅ 2 ዓመት በለቅሶ የቆየሁት እየሳኩ እየሳኩ ከነ ልጄ ወደቅኩት። ይሄ ለእኔ ከ2 ዓመት በኋላ የመጀመሪያ ሳቄ ነው። እዚህ ቤት መጥቼ የሳኩትና ዶክተር 2 ዓመት ሙሉ ልጄን አይታ በደንብ ነው ልጅሽ የምትይዘው፣ ደህና ነው፣ ምንም አይሆንም ብሎ በ6 ወር፣ 5 ወር፣ 6 ወር ቀጠሮ እየሰጠኝ ወደ ቤት ይሸኛል። እዚህ ቤት መጥቼ ስቄ ከሄድኩት በኋላ እኔ ቤቢ ትዕግስት ነው የሚለው፣ ሌላ ቀን ቲጂ አለኝ። አቤት አልኩት። እንደ ልጅሽ እስካሁን አልተሰራም እንደ አለኝ። ከዛ በጣም ሳኩት። ስስቅ ምን ነው ሳቅሽ አለኝ። ሌላ ቀን እኮ ዶክተርዬ እኔ ልጄን እንዳየ በቃ ደህና ነው ልጅሽ ይሰራል እያልክ በቀጠሮ እየሰቃየ ነበረ። ዛሬ ግን በዚህ ሳምንት ልጅሽ ይሰራል ስላልከኝ ነው የሳኩት አለ። በቃ በዚህ ሳምንት ልጅሽ አንጀቱ ወደ ውጭ ወጥቶ ነበረ፣ በጎን ነው ኳካ የሚያደርገው እና ዛሬ ይሄ ልጅ ይሰራል በዚህ ሳምንት አለኝ። እሺ አልኩት። እንደዚህ ካለ በኋላ ልጁ ተሰራ። ከ2 ዓመት በኋላ እዚህ church ከደረስኩ በኋላ ነው ወዲያው ልጄ ተሰራ፣ ዳነ። የዳነው ምክንያት ደግሞ ይላል የኔ ልጅ ይሰራል። ምክንያቱም anointing በ oil ኡ አሁን እዛ ውስጥ ነው። Oil ኡን ይዤ ነበረ። ልጄን ቀባሁት፣ ለራሴን ተቀባሁት። በ2 ዓመት የሰቃይን ዶክተሩ በቃ ልጄን ሰራ ተሰርቶ ልጅ ሌላ ቀን እዚህ ዶክተሮች ካላችሁ ታውቃላችሁ፣ ወደ ውጭ የወጣ አንጀት ወደ ውስጥ ለማስገባት 6 ሰዓት ነው የሚፈጃው። የኔ ልጅ ግን anointing oil ቀባሁት። ቀብቼ ዶክተሩ ሰጠው። ከሰጠው በኋላ 3 ሰዓት ልዩነት እኔ ቁጭ ብዬ surgery ክፍል ቁጭ ብዬ እየጠበኩ ነበረ እና ልጄ ወዲያው በ3 ሰዓት ልዩነት መጣ። ሲመጣ በጣም ደነገጥኩትና የሆነ ነገር የሆነ መስሎኝ እና ዶክተሩ አይዞሽ ልጅሽ እኮ ተሰርቶ ወጥቷል፣ ምንም አልሆነም።
ለጌታ ክብር ይሁን ከዚህ በላይ ሃሌሉያ።
እዚህ የመጣው እየተጸለየ ዳነ። ማንም ሰው ይሄ ልጅ በህይወት እኔን የሚያውቁኝ ሰዎች ይሄን ልጅ በህይወት ይኖራል ብሎ የሚያስብ የለም። ሰውነቱ እንዳለ አልቆ ነበረ። Anointing oil አድርጌ ምግብ እየሰጠው በቀን በቀን እየወፈረ ምን ያለ ሰውነቱ ደህና ሆኖ ይሞታል ብሎ የታሰበ ልጅ እንዲህ ሆኖ በእግሩ ቆሞ በህይወት መኖር ችሏል።
አሁን ይሄ ልጅ ደህና ነው።
ደህና ነው። የእግዚአብሔር ሰው አንተን በጣም ነው የምወደው። ራሱ መሬት ላይ ተቀምጦ ነው አንተ ወንጌል ስሰብክ መሬት ላይ ተቀምጦ ነው ቃል ሁላ የሚሰማው። በጣም ነው የምወደው።
ትወደኛለህ?
አዎ።
ማነው ስምህ?
ቃላብ።
ታላቅ ሆነሽ ውረስ።
አሜን። አሜን።
ቻው። እግዚአብሔርን አክብሩ።
ስሜ አብርሃም ይባላሉኝ። ስኖር ወደ ካርቱም አካባቢ ነው የሚኖረው። 2019 ሳሪስ አቦ መጥቼ ነበርኩ። እዛ ላይ የሆነች ዘይት ወስጄ ቤት ላይ የተደረገውን ነገር መስክሬ ሲመለስ prophet መጎናጸፊያ ስጠኝ ስል ሰጥተኝ ነበር። ከዚህ የሚበልጠውን ታያለህ አልከኝ። ያው ከዚህ የሚበልጠውን ታያለህ የሚል ቃል ዘራይ አየሁት። እኔም ያየሁት ያው ከካርቱም አራት ሀገር መዞር ጀመርኩ። አራት ሀገር በንግድ እንቅስቃሴ ማለት ነው። አራት ሀገር እየዞርኩ እየሰራው እያለው እዛ ላይ ከዚህ የሚበልጠውን ታያለህ ያልከው ቃል በህይወቴ ላይ ተፈጸመ። ከዛ በኋላ ያንን ያየ ሰው ቡቲክና እንትን ካፍቴሪያ ነበረኝ። ከዛ ያንን ያየ ሰው የተጸለየውን anointing አምጣ ይላሉ። ይዤ እሄዳለሁ። 10፣ 8፣ 7 በቃ ማከፋፈያ ሆነ anointing ኡ ማለት። በዛ ውስጥ ሶስት ምስክር ነበርኩ። እኔ ያንን ምስክር ሄዴ መስክር አሉኝ፣ አልመሰከርኩም። አንደኛው የሞተው ልጅ ህፃን ልጅ ነው። Anointing ኡን ወስደህ አፉ ላይ ቀባ አልኩት። ወስዶ ቀባ፣ ከሞት ዳነ። ሁለተኛው እብድ ልጅ ተፈወሰች። ሶስተኛው ምንም ካልጋ ማትነሳ ሴት ልጅ ካልጋ አትነሳም። ያንን ዘይት ሄዶ ቀባው፣ ዳነች። ሶስት ምስክሮች የኔ አይደለም የሰው ነው። ሄዴ መስክር ብሎ አሉ። ጊዜ ከማጣት የተነሳ ሳልመሰክር ቀረው። በዛ ያ ያሉ በዚህ ሰዓት በቴሌቪዥን screen ላይ ያ ያሉ እነዛ ሶስቱ ሰዎች ይቅር እንዲሉኝ ነው። አሁን መስክር ያለው። ሁለተኛ ደግሞ እኔ ካፍቴሪያና ቡቲክ አለኝ ብያለሁ። በዛ ላይ ካፍቴሪያ ላይ በዚህ ዓለም የሚያግነው ጦርነት ወጣ። በጦርነት በወጣው ሰዓት በጣም ከባድ ጊዜ ነበር ካርቱም ላይ። በዛ ምግብ ቤት ስንሰራ ሰው አገሩን ለቆ ወጥቷል፣ ሰፈሩን ለቋል። እኔ ከዚህ ያለኝ anointing oil ኡን የወሰድኩትን በደሙ ቀብቻለሁ ብዬ ዙሪያው ላይ ምግብ ቤቱ ባለበት ዙሪያው ላይ እንዳለ አፍስሽ ያንን እዛ ላይ ያለው ሁለቱ ተፋላሚዎች ብቻ ናቸው፣ ህዝብ የለም። በዛ ምግቡን የሚጠቀሙት ካፍቴሪያው የሚጠቀሙት ፈጥኖ ደራሾች ናቸው። እነዛ ከላይ ድሮን ምናምን ይልካሉ፣ በአየር ድብደባ ምናምን የኔ ቤት ተቀርጸዋል። ከዛ እዛ ውስጥ እያለን አንድ ቀን ምንም ሳይደርስ፣ አንድ ቀን በሰራተኛ ምንም ሳይደርስ፣ በባለቤቴ ምንም ሳይደርስ እግዚአብሔር ጠብቆ ዛሬ ግን በሕይወት አለን። አመስግኑልኝ። አንዱ እዛ ውስጥ እያለን ደግሞ አንድ ቀን 14 ጊዜ ድሮን ነው የተጣላ። ድሮን ማለት ያው ወታደር ያውቃል፣ ከባድ መሳሪያ ነው። ከላይ እንዳለ ይመጣል። 14ቱ ከላይ ነው የሚያልፈው። በዛ በኩል ያልፋል፣ በዚህ በኩል ያልፋል። ቤቴን ዙሪያውን ምንም አይደርሰውም። ተጠቃሚዎች እነሱ ያው መገናኛ ምናምን የያዙ ታላላቆች ናቸው የሚመጡት። እነሱ መጥቶ እነሱን ባለቤቴን ጠራና እኛ አንገታችን ላይ ድግምት መሳሪያ ጥይት እንዳይመታቸው የሚከላከሉት ድግምት አላቸው። ያንን አድርገናል። በእጃችን ላይ አስረናል፣ በወገብ ላይ አስረናል። እናንተ ስናይ ምንም የላችሁትም። ምንድን ነው እዚህ የቀበራችሁት ነገር አለ ወይ ብሎ ጠየቀ።
ወታደሮቹ።
ወታደሮቹ ትላልቆች ናቸው። ትላልቅ በመገናኛ ብቻ ነው የሚያወሩት። ሲጠይቁ ባለቤቴ እንዲህ አለች፣ ክብር ለኢየሱስ ይሁን። ባለቤቴ እንዲህ አለች፣ እኛ ምንም የለንም፣ በእጃችንም ላይ ምንም አላሰርንም። እኛ ሰማይንና ምድርን የፈጠረው አንድ ኢየሱስ የሚባል አለ አለች።
Yes.
ከዛ በኋላ የእኛን ካኪ እናንተ ልበሱ፣ ምክንያቱም እኛ ብዙ ነገር አድርገን ብዙዎች ይሞታሉ፣ እናንተ ግን እሳት መካከል ቁጭ ብላችሁ ምንም ሳይደርስ አለ። ከዛ ውስጥ በዛ እሳት ውስጥ መጀመሪያ ዙሪያው ላይ ቃል የተዘራውን anointing ኡን ወስጄ የረጨሁት ታምራትን አድርጓል። ሁለተኛ ደግሞ ከዛ ሶስተኛ አራተኛ አድርጌ የሚቆጥረው እዛ ጦርነት ውስጥ እያለን በቃ ሰው ሀገር ለቋል፣ ሰፈር ለቋል፣ ሌባ ቤት እየገባ ነው። በቃ ካርቱም ላይ የነበረው ህዝብ ያውቃል። ሌባ ቤት ሰፈር ላይ እያንዳንዱ ቤት እየገባ፣ ከዛ በኋላ እዚህ ግቢ ምን እንደሆነ ተቀብሮ፣ መኖሪያ ቤት ማለት ነው። እዚህ ግቢ ምን እንደሆነ ተቀብረዋል። የሀገሩን ሰው ሲዘርፉ፣ የጎረቤቱ ሲዘረፍ፣ አበሻ ሲዘረፍ፣ ሱዳኖች ሲዘረፉ በዚህ ግቢ ሌባ ማይገባበት ምክንያት ለምንድን ነው ብሎ ህዝቡ ይገረማል። እኔ ደግሞ ያችን ዘይቷን በሞኝነት ዙሪያው ላይ ረጭቻለሁ። አንድ ነገር ሳይደርስ፣ አንድ ንብረት ሳይበላ እግዚአብሔር በዛ ታምራት አደረገ። የተጸለየው anointing ዛሬ የኔ ቀን ሆኖ ዛሬ እዚህ ምድር ላይ እዚህ በእናንተ ህዝብ ፊት ላይ እንዲመሰክር እድል የሆነኝ ኢየሱስን እስቲ አመስግኑት። በዛ ምለው እኔ በሞኝነት ተጠቅሜ ያለው በእውቀት አትጠቀሙ። Anointing እዚህ ቤት የተጸለየ መልእክት ነው የሚያስተላልፈው። እኔ በሞኝነት የተጸለየውን ዘይት ይዤ ሄጃለሁ። ብዙዎች ያውቃሉ። ግፋቢል ከ100 በላይ ዘይት አከፋፍያለሁ ለህዝብ። ግን አሁን ደግሞ በሞኝነት የወሰድኩት ዘይት ዛሬ ለኔ፣ ለቤቴ፣ ለትዳሬ ስንቅ ሆኗል። አሁንም እላችሁ የምትጠቀሙትን ነገር በእውቀት አትጠቀሙ፣ በሞኝነት እንደማያውቅ ሰው ተጠቀሙ። እግዚአብሔር እዚህ ቤት የተጸለየውን ማንኛው ነው እንኳን አይደለም አፈር ይዛችሁ ብትሄዱ እግዚአብሔር እንደሚሰራ 100% አምነዋለሁ። እናንተም ይህንን እድል እንድትጠቀሙ። አሁን ሌሎች ውጭ ያሉት እንዴት ሆነን ይህን anointing እንቀበል ነው የሚሉት። ነገር ግን እዚህ ኢትዮጵያ ውስጥ የታደላችሁት የእግዚአብሔር ሰዎች እንድትጠቀሙ በእግዚአብሔር ስም አሳስባለሁ። እግዚአብሔር ዘመናችሁን ይባርካችሁ።
እናመሰግናለን። ዘመን ይባረክ። ከዚህ በኋላም ክፉ እንዳይነካ በእግዚአብሔር ተሰወር። የምትሄድበት መንገድ ሁሉ የድል ይሁን፣ የክብር ይሁን፣ የኃይል ይሁን፣ የሞገስ ይሁን።
አሜን። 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 አሜን።
ተባረክ።
አሜን።